ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው። አሸወይና እንዲሆንላችሁ እመኝላችኋለሁ። አሸወይና አልሆነልንም። አሁንም እንደገና ሌላ ሀዘን ሰምተናል። ሸኔ ዘጠኝ ሰዎችና አንድ ላይ አርዶ ገሎ የሄደው እጅግ በጣም ያሳዝናል። ሰሞኑን እንግዲህ አንድ ወንድማችን ሶላሌ ላይ ተገደለ ብለን ብዙዎቻችን ጮኸናል፣ ብዙዎቻችን አዝነናል፣ ብዙዎች ተናግረናል። የታላችሁ ታዲያ ቲክቶከራችሁ፣ ዩቱበራችሁ ሰሞኑን ሚዲያ በሙሉ ያጨናነቃችሁ አሁኑ ከአንድ ሰው ነፍስ የዘጠኝ ሰው ነፍስ አይበልጥም እንዴ? ለምን አንናገርም? ሸኔ ይሄ ሁሉ ሰው ሲጨፈጭፍ፣ ቤተ ክርስቲያን ሲያቃጥል፣ መስጊድ ሲያቃጥል፣ ሲያግት፣ አማራ አላለም፣ ኦሮሞ አላለም፣ ጉራጌ አላለም፣ ያገኘውን ሁሉ እያጨደ እየዘረፈ እየጎደለ አንዳች አትናገርም። ጃዋር አልሰማ ይሆን? እስቲ ንገሩት በእናታችሁ። ስራ በዝቶበት ነው። ጃዋርም አልሰማ። እነ ፕሮፌሰር ሕዝቅኤል ሶፍት፣ እነ ፕሮፌሰር ሕዝቅኤል ገቢሳ ሰሙ፣ እነ ልደቱ አያሌው፣ እነ ገዱ አንዳርጋቸው ምን ሰሙ እንደ ፖለቲከኞቹ አልሰሙ ይሆናል። በእናታቸው ኧረ ንገራቸው። ሰሞኑን የነበረ ያ ሁሉ ጉልበጥበጥ፣ ያ ሁሉ ሁከት የት ሄደ ነው? የአንደኛው ሰው ደም ወርቅ ነው፣ የሌላ ሰው ደም ሽንት ነው። ኧረ እባካችሁ እባካችሁ ይሄ ዘረኝነት የበቃ፣ ኧረ በአንደኛ መቶ ክፍለ ዘመን ኧረ እባካችሁ ከዚህ አስተሳሰብ እንውጣ። ሰው ልጅ ለምን ሞተ ብለን እንጂ መጠየቅ ያለብን ማን ጎደለ፣ እንዴት ተጎደለ፣ እነማን ተጎደለ አይደለም። መጀመሪያ መጠየቅ ያለበት ለምን ይሞታል የሰው ልጅ ነው። አራት ነጥብ። ከዛ ነው ማን ጎደለ የሚለው ለፍትህ ለፍርድ ለማቅረብ ሲባል እሱን እንጠቃለን። እነማን ተገደሉ የሚባል ጥያቄ ግን አይሰራም። የሰው ልጅ ነው በቃ የሰው ልጅ ማንም ይሁን በሸኔ ምክንያት መዓት ኦሮሞ፣ ስፍር ቁጥር የሌለ ኦሮሞ ተገሏል፣ ታግቷል፣ ተዘርፏል። ይህንን ለመናገር እነ በቀለ ገርባ ሊፈሩ ይችላሉ፣ እነ ፕሮፌሰር መረራ ሊፈሩ ይችላሉ፣ እነ ጃዋር መሐመድ ሊፈሩ ይችላል። እኔ ግን አልፈራም። ነገርኳችሁ፣ ሸኔ ነው ገዳይ። በቃ ምን ያመጣል? ከሚሞተው ከእናቶቻችን ደም የኛ በምን ይበልጣል? ከሚሞተው ህፃናት የኛ ደም በምን ይበልጣል? በምን ይበልጣል? ለምንድን ነው የምታሸፋፍነው? ለምንድን ነው የምታድበሰብሱት? ለምንድን ነው? እነዚህ ንጹሐን ከእናት አንጀት ተፈጥሮ ከእናት ሆድ ተፈልቅቆ የወጣ ፍጥረት እናትን ያርዳል እንዴ? እናትን ይጎላል እንዴ? ነውር አይደለም እንዴ? እኛ አሜሪካ ውስጥ ኢትዮጵያዊ አንተ ጎንደሬ ነህ፣ አንተ ጎጃሜ ነህ፣ አንተ ወለጋ ነህ፣ አንተ ሸዋ ነህ፣ አንተ ጉራጌ፣ አንተ ሶማሌ እንባላለን እንዴ? ሰው አገር ሂደን በነፃነት ዘር ማንዘራችን እየጎተትን አንዴ ወንድሜ፣ አንዴ ሚስቴ፣ አንዴ እናቴ፣ አንዴ አባቴ እያለን ወገኖቻችንን አሜሪካ ወስደን እያስጠጋን፣ አውሮፓ ወስደን እያስጠጋን በገዛ አገራችን እንደዚህ አይነት ጭካኔ ለመስማት የሚዘገንን፣ ለማየት የሚዘገንን። ኧረ እባካችሁ እባካችሁ ግድ የላችሁም። ይሄ ዘመን 21ኛ መቶ ክፍለ ዘመን ነው። ሰው እንስሳ አሰልጥነው የሚጠቀሙበት በዚህ ዘመን ሮቦት ብረት ገጣጥሞ የሰው ልጅ ሽቦ መስመር ዘርግቶ እኮ ስራ እየሰራ እኮ ነው። ሮቦት ሆቴል ውስጥ እያስተናገዱ እኮ ነው። መኪና እየገጣጠሙ እኮ ነው ሮቦቶች። ዛሬ በሰማይ ላይ አውሮፕላን ሄደው እኮ ይሄ artificial intelligence በራሱ አውሮፕላን በራሱ መኪና በራሱ በሚጓዙበት ጊዜ ያለ ሹፌር በ21ኛው መቶ ክፍለ ዘመን ራሳችንን መግዛት ይቆተን እንዴ? ሰው መሆን ይቆተን እንዴ? ዛሬ እኮ ሹፌር የሌለው መኪና ራሱን አስቦ እየነዳ በሚሄድበት ጊዜ የሰው ልጅ ርድ፣ የሰው ልጅ በጥይት ርሽን፣ እናትን ጉድል መኪና አስቦ እኮ በሚንቀሳቀስበት በዚህ በ21ኛው መቶ ክፍለ ዘመን እንደ ሰው አስበን መኖር አቃተን። አስታራቂ የለም፣ ሽማግሌ የለም፣ የሃይማኖት አባት የለም፣ ምሁራን የላቸም። አሰስገሰስ ሆነን ሁላችንም በቃ እንደ ባዶ መርቢን መንኮባለል መንኮባለል መንኮባለል፣ ሁላችን አንድ አይነት ጫጫታ፣ አንድ አይነት ጩኸት፣ አንድ አይነት ሁከት። ሰው ልጅ ለምን ይሞታል? ወለጋ ሆነ፣ ጎንደር ሆነ፣ ባህር ዳር ሆነ፣ ሸዋ ሆነ፣ ሶማሌ ሆነ፣ ትግራይ ሆነ፣ አክሱም ሆነ፣ ስለ ሰው ልጅ መብት ነው መጮህ የሚገባን። ኧረ 21ኛው መቶ ክፍለ ዘመን ባካችሁ። አውሮፕላን እኮ auto ይሆናል ታውቃላችሁ። ፓይለቶች ለጥ ብለ ያ ሁሉ ሰው 300 ሰው የያዘ አውሮፕላን በቃ ራሱ በቃ በ artificial ራሱ ይነዳል። በ artificial intelligence እንዴት ሰው ልጅ አይምሮ መግዛት ያቅታል? የምስኪኖች ደም ፈሶ የሚቀሩ ይመስላችኋል? አይን የፈጠረው እግዚአብሔር አይን የለም። ጆሮ የፈጠረ እግዚአብሔር ጆሮ የለም፣ አይሰማም። የድሃን ጩኸት የሟችን ሰቆቃ እግዚአብሔር አይሰማም። እንደዛ ነው የምናስበው። ኧረ ግድ የላችሁም፣ ተው ግድ የላችሁም፣ ኧረ ግድ የላችሁም ባካችሁ። ጆራችን ዶማ፣ ኧረ ዶማ የምንሰማው ነገር ጭንቅላታችን ዞሮ ብን ባካችሁ ስለ ጉልበታችን።
ሰልጥናል እኮ፣ ዓለም እኮ ሰልጥኖ በባህር ውስጥ በውቅያኖስ ውስጥ መንገድ እኮ ዘረጋ እኮ። ኧረ እባካችሁ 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 የሰላምን መንገድ እንዘርጋው። ኧረ እባካችሁ እንደዚህ አይኖርም። እናቶች አትረዱ፣ ሴቶችን አትረሽኑ። ኧረ እባካችሁ ይሰቆጥጣል። ሰፈር አንለይ፣ ብሔር አንለይ፣ ሰው ልጅ ደም የኔ ደም ምንድን ነው? አሁን እዚህ ውስጥ ያለው ደም ብሎ ብላክና እንዴ ሰማይ ደም ይፈሰኛል እንዴ ለኔ? ኧረ ስለ ጉልበት አምላክ የምታጣጥረዋ ነፍስ የፈሰሰው ደም ባለቤት አላት በሰማይ። የአቤል ደም ነው፣ የአቤል ደም ነው። አምና አረጋይ ገዳየች፣ አራጀች። ኧረ እባካችሁ እናንተ ሸኔዎች፣ ኧረ እባካችሁ ከድርጊታችሁ ተቆጠቡ። ተው ግድ የላችሁም። እግዚአብሔር እኮ ሲቆጣ እኮ እስከ ልጅ ልጅ ይሄዳል እኮ። እባካችሁ እባካችሁ በየትኛውም እኛ ሰላም እንፈልጋለን። ሰላም ያስፈልገናል። ደከመን፣ ሰለቸን፣ መናገር ራስ አቅለሸለሸን። ስለ ጉልበት አምላክ ይሁንባቸው። ስለ ጉልበት አምላክ ይሁንባቸው። ሰማይን ያለ ምሰሶ ምድርን ያለ ካስማ ሰማይና ምድርን ያቆመ ጌታ ነው። እባካችሁ ፍሩት እንዴ! እንዴት ነው የሚያስችላቸው? እንዴት ነው የሰው አረጊቶች ሁሉ አሉ። አረጊት እናት እንደው ጎትቶ አውጥቶ በጥይት ደብድበው መግደል ምንድን ነው? አይሰቆጥጥም? ይኸው ቢቢሲ ዘገበው፣ በቃ ወሬ ተዛመተ። ይኸው ቢቢሲ ዘገበተ አገር፣ ከዛ ሌላም ይቀባበላል። ከዛ በኋላ ኢትዮጵያኖች ነፍሰ ገዳዮች ነው ይባላል። ተው ግድ የላችሁም። ተው፣ ይሄ ነገር ዋጋ ያስከፍላል። ተው፣ ነገ አንገት እንደፋበታለን። ተው፣ ነገ ልጆቻችን አብረው እንዳይኖሩ የሚያደርጉ ክፉ ስራ አንስራ። ተው፣ አብረው የሚያናንሩ ነገር እናድርግ። እና እኛ ምንም ብንል እኮ አሁን እኮ ምንም ብንል እኮ ምንም የምንፈይደው ነገር የለም። ግን ሰው ባያያችሁ በጨለማ ብትገሉ፣ ጫካ ውስጥ ወስዳችሁ ብትገሉ የአቤል ደም ነው፣ በእግዚአብሔር ፊት ይጮሃል፣ ይጮሃል፣ ደሙ ይፋረዳል። እንኳንስ ህይወት ያለው ሰው ቀርቶ እኮ እኛ እኮ በእምነታችን ስንማር እኮ እንደየ ሃይማኖታችን ስንማር እኮ ሴት እንኳን ገና ያልተወለደውን ጽንስ አውጥታ ገና ጽንስ የ3 ወር ጽንስ አውጥታ ብትጥለው ውርጃ ብታካሄድ እኮ በፈጣሪ ፊት እኮ ይፋረዳታል ነው እኮ የሚባለው። በፈጣሪ ፊት ገና ጽንስ ሰው ያልሆነ ጽንስ እንኳን ሰው የሆነ ሰው ቀርቶ እንኳን እናት አፈርግጣ ዛሬ የ30 ዓመት ሰው ቢጎደለ እናት ያን ልጅ ለማሳደግ ምን ያህል ደከመች፣ ምን ያህል ለፋች፣ አባት ምን ያህል ደከመ፣ ምን ለፋ፣ ያ ሰው ህይወቱን ሰው ለሆነ ለመኖር ምን ያህል ደከመ፣ ምን ያህል ለፋ። ግድ የላችሁም። ዓለማችን በዓለም ታሪክ ራሳችን ላይ ጥቁር አንጻፍ። ተው ተው፣ የሰቆቃ ታሪክ ከኛ ጋር ይወገድ። ተው። ያሳዝናል። እኛ ምንም ብንል አሁን ምንም ብንል ምንፈይደው ነገር የለም። ምንም ብንል በቃ ምንም ምንም አሁን እንግዲህ እግዚአብሔር ካላስተካከለው በቀር በስጋና በደም እኛ ምንም ማድረግ አይቻልም። በገዛ ወንድሞቻችን አብረን ኖረን ተዋልደን ተጋብተን በአንድ እንደ ሸማ ክር አንድ ሆነን ውበት የነበረን ህዝባችን ሰዎች እንደዚህ አይነት ከሩቅ ጠላት ሳይመጣ ሱዳን ቢመጣ ምን ሊያደርገን ነው? ኬንያ ቢመጣ ከዚህ የባሰ ምን ሊያደርገን ነው? እንደዚህ የምንጨካከነ ምን ሆነን ነው? ምን ሆነን ነው ይሄ ሁሉ ጭካኔ? አንዱ ገሎ ሌላው ሰቆቃ እንዲገለው ማድረግ፣ አንዱ ገሎ ሌላው መኖር አስጠልቶት በሀዘን በጭንቀት ምክንያት ታንቆ እንዲሞት ነው እኮ የሚያደርገው አገዳደላችን ዝግነነቱ። እና ሸኔ ይሄ ነገር አይሳካልም። ፈለገ እኔ ልንገራችሁ፣ ፈለገ ቢሆን ሸኔ ሀሳቡ አይሳካልትም። መቼም ነው የምላችሁ ያለት ገላቻል። ምን ወደዚህ ወደዚህ አይደለም፣ ገዳይ ሸኔ ነው። እኛ እናውቃለን። 290 ኦርቶዶክሳውያን አምና ብቻ ጎላል። ኦርቶዶክስ ሆነ ሙስሊም ሆነ ፕሮቴስታንት ሆነ ሰው ልጅ አይጎደል። በተለይ በተለይ ቤተክርስቲያን ላይ እየደረሰው መከራ እኛ እናውቃለን። ግን የንጹሐን ደም ከሆነ በሰማይ ንጉሥ አለ። የንጹሐን ደም ነው። ደግሞ የሰው ልጅ ንጹህ ንጹህ የሆነ ንጹህ ያልሆነ የሚባል የለም። ሁሉም ኃጢአተኛ እንኳን ቢሆን እኔ ክፉ ሰው እንኳን ቢሆን በፈጣሪ ፊት ደሜ ንጹህ ነው። ስራዬ በሚፈርድበት መንገድ ባለቤቱ የፈጠረኝ አምላክ ይፈርድብኛል። ነገር ግን ሰውነቴ ከሁሉ ሰው እኩል ነው እና ይሄ ነገር ልብ ይሰብራል፣ ያሳዝናል። ምንም ብንናገር ምንም ብንል አይወጣልንም። እሳት ነው፣ የልብ እሳት ነው። ይህ ሁሉ ለሞቱት ነፍስ ይማር እግዚአብሔር፣ የሞቱትን ነፍስ ይማር። ይሄን ሀሳብን ሀሳብ ሲሞቻችን ላይ አድርገ ወዳቻለሁ። Peace.